السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على رسول الأمين وعلى آله وصحبه أجمعين ومن اتبعهم بإحسان إلى يوم الدين. ዛሬ ዘጠነኛ ደርሳችን ነው። ትላንት ያየነው ባቡል ኸውፍ ሚነ ሽርክ፣ ከሽርክ መፍራትን የሚመለከት ርዕስ ነው ብለናል። ለምንድን ነው የሽርክን አስፈሪነት ማየት ያስፈለገው? አደጋው ላይ እንዳንወድቅ ለመጠንቀቅ፣ ለመማር፣ ለሽርክ የሚያጋልጡ ነገሮችን ለይተን እንድንጠነቀቅ እንጂ ተስፋ ለመቁረጥ አይደለም። ከባለፈው ርዕስ ላይ ሊማዛ ነኻፉ ሚነ ሽርክ፣ ከሽርክ ለምን እንፈራለን? ሽርክን የምንፈራበት ምክንያት ምንድን ነው ከተባለ አንደኛ ሽርክ ከወንጀሎች ሁሉ ትልቁ ወንጀል ስለሆነ ነው። አብዱላህ ብን መስዑድ አዩ ዘንቢ አዕዘም፣ ከወንጀሎች ሁሉ የከበደው የከፋው የትኛው ነው ብለው ጠይቀው ነበር። የረሱል ሰለላሁ ዐለይሂ ወሰለም መልስ አን ተጅዐለ ሊላሂ ኒደን ወሁወ ኸለቀከ፣ የፈጠረህ እሱ ሆኖ ሳለ ለአላህ ብጤን ማድረግህ ነው ያሉት። አምልኮትን ለአላህም ለሌሎችም መስጠት ይሄ ነው ብጤ ማድረግ። የአላህን ኸሳኢስ መለያዎች ለፍጡር መስጠት ይሄ ነው ለአላህ ባላንጣ ማድረግ። በሁለተኛ ደግሞ አዝለሙ ዙልሚ፣ የበደል ሁሉ በደል እንደሆነ ተገልጿል። በቁርአንም ሉቅማን ለልጃቸው ሲመክሩ ያ ቡነይ ላ ቱሽሪክ ቢላህ ኢነ ሽርከ ለዙልሙን ዐዚም፣ ልጄ ሆይ በአላህ አታጋራ፣ ምክንያቱም ማጋራት ትልቅ የሆነ በደል ነውና ብለው ነው የተናገሩት። ለልጃቸው ተቆርቋሪ የሆኑት ሉቅማን እውነተኛ መቆርቆር ይሄ ነው። በቀዳሚነት ለልጆቻችን አኺራ መጨነቅ ያስፈልጋል ከዱንያቸው የበለጠ። ለዱንያ ትኩረት አይኖር ለማለት አይደለም፣ የሚቀድመውን ማስቀደም ግን ተገቢ ነውና ሁለተኛ ሽርክን የምንፈራበት ምክንያት ከበደል ሁሉ ትልቁ በደል እንደሆነ ስለተገለጸ ነው። ጀሀነም ውስጥ የሚገቡ ሰዎች ነገሮች ፍጥጥ ብለው ሲታያቸው መመለስ የሌለበት ጸጸት የማይጠቅምበት ጊዜ ላይ ምን ይላሉ? ተላሂ ኢን ኩና ለፊ ضላል ሙቢን፣ በአላህ ይሁንብን በእርግጥም ግልጽ የሆነ ጥመት ላይ ነበርን ይላሉ። ኢዝ ኑሰዊኩም ቢረቢል ዓለሚን፣ በዓለማቱ ጌታ ስናስተካክላችሁ እኩል ሐቁን ስንሰጣችሁ ነበርና ضላል አልሙቢን ግልጽ የሆነ ጥመት ብለው እየገለጹት ነው ያሉት እዛ ቦታ ከገቡ በኋላ። ስለዚህ አንዱ የምንፈራበት ምክንያት የበደል ሁሉ ቆንጮ የበደል ሁሉ ከባድ በደል ስለሆነ ነው ማለት ነው። ثم الذين كفروا بربهم يعدلون፣ እነዚያም የካዱት ሰዎች በጌታቸው ያስተካክላሉ ማለት እኩል ያደርጋሉ። በምንድን አምልኮትን ለሱ እንደሚሰጡት ለፍጡር በመስጠት ማለት ነው። ያ የሚመለከው ዒባዳ የሚሰጠው አካል መልካም ሊሆን ይችላል፣ ግዑዝ ነገር ሊሆን ይችላል፣ መጥፎ ነገር ሊሆን ይችላል። ምንም ይሁን ምን ሽርክነቱን አይቀይረው። በረሱል ሰለላሁ ዐለይሂ ወሰለም ዘመን የነበሩትን ዒባዳ የሚሰጣቸውን አካላት ከተመለከትን ግዑዛን ነበሩ። ነገር ግን ብዙዎቹ ከጀርባ የሚታሰብባቸው ሷሊህ አካል ነበር። ግዑዝ እንኳን ሆነው እነ ላት እነ ዑዛ ቀጥታ አምልኮቱ የሚፈጸምበትን ቦታ ካየነው ግዑዛን ናቸው። ነገር ግን በጀርባ እነዚያ ግዑዝ ነገሮች ምን ነበሩ? Symbol ነበሩ፣ ምልክት ነበሩ እንጂ የሚታሰበው ሌላ አካል ነበር። እነዛ ጠቋሚ ናቸው፣ ምልክት ናቸው። ከዛም ባለፈ ሌሎች ሳሊሖችን፣ ደጋጎችን፣ ነብያትን የሚያመልኩ ነበሩ። ለምሳሌ ዒሳን የሚያመልኩትን ብንወስድ፣ መርየምን የሚያመልኩትን ብንወስድ፣ ዑዘይርን የሚያመልኩትን ብንወስድ የመሳሰሉት ሳሊሖችን የሚያመልኩ መላእክትን የሚያመልኩ ነበሩ። በዚህ ዘመን ያለውን ካየነው ልክ ያኔ እንደነበረው ሳሊሖችን የሚያመልኩ ነብያትን የሚያመልኩ አሉ። የአላህ ወልዮች በቁርጥ ወልዮች እንደሆኑ የሚታወቁ፣ ሌሎች ደግሞ ይሁኑ አይሁኑ ደምድመን መናገር የማንችላቸው አካላት ይኖራሉ። አንዳንዶቹ ደግሞ በተጨባጭ መኖራቸው ራሱ የማይታወቁ ከነጭራሹ በሀገራችን ጨምሮ በተለያዩ አካባቢዎች ባዶ የሆኑ ቀብሮች አምልኮት የሚፈጸምባቸው አሉ። ቀብር ተብሎ ምንም በውስጣቸው የሌለባቸው አንዳንዶቹ የእንስሳ መቃብር ናቸው። ለምሳሌ የአህያ ቀብር። አንዳንዶቹ ቦታው ላይ ምንም የሌለበት ድንገት የሆነ አካል ይጀምራል። ገበያተኛ ድንጋይ እየወረወሩ እየወረወሩ ያልፋሉ። ያ ነገር ቀጥሎ እኔ በአይኔ የተመለከትኩትን ነው የምነግራችሁ። ሁሌ ገበያተኛው ሲያልፍ እዚያ ቦታ ላይ ጠጠር ወርውሮ ነው የሚያልፍ። ተመልከቱ። አሁን ይሄ ዒባዳ አይደለም፣ ግን እንደ ተዕዚም ስለተጠቀሙት ምን ሆኗል? ሽርክ ሆኗል በራሱ። እዚያ አካባቢ ላይ ታዋቂ የሆነ ሽማግሌ ምንድነው እዚህ ቦታ ላይ ያለው ተብሎ ሲጠየቅ የሆነ አህያ ነው እዚህ ሞቶ የነበረው አለ። ምንም ነገር የለም ሌላ ነው።
ኋላ ላይ ያንን ጠጠር ተከምሯል፣ ትልቅ ሆኖ ከመንገድ ዳርቻ ላይ ጥርግ አድርገው አነሱት፣ አለቀ፣ በዛው ቀረ። ዛፍ የሚያመልኩ አሉ በሀገራችን በተለያዩ አካባቢዎች ብዙ አሉ። አንድ ቦታ ላይ ራሴ ያየሁት አሁን ዛፉ ዝም ብሎ ተንጨብርሮ ቀርቷል። ገበያተኛው ሁሉ የሚያልፈው ሳንቲም እየጣለበት ነው የሚያልፈው። ቅቤ ይቀቡታል፣ ክር እዛ ላይ ያስሩበታል። የስለት ክር፣ ክሯ ምንድነች? ስለቴን እዚህ አስር ያለው ለእናንተ ሰጥቻለሁ ነው። ጉዳያቸው ከተፈጸመ ኋላ ላይ መጥተው የሚሰጡት ነገር ይኖራቸዋል፣ የሚጥሉት ነገር ይኖራቸዋል። አንድ የሆነ ሰው ስብስብ አድርጎ ሳንቲሙን ይወስድ ነበር። አንዳንዱ ዝም ብሎ የተውሂድ ትምህርት እንኳን ሳይኖር እንዲህ አይነት እምነት የማይቀበል ሰው አለ። ዝም ብሎ እዚያ የተጠራቀመውን ስብስብ አድርጎ ያልፋል። እስከምመለስ ደግሞ አጠራቅሞልኝ እያለ እየሳቀ ያልፋል። ሲመለስ ሲያገኝ አሁንም ሰብስቦ ይወስደዋል። እንደዚህ የማያምን ሰው አለ። ብቻ የፈለግኩት ግን ዛፍ የሚያመልክ በሀገራችን ዛሬም አለ፣ ድንጋይ የሚያመልክ አለ፣ መቃብር የሚያመልክ አለ፣ ምንም ባዶ ነገር የሚያመልክ አለ። አንዳንዱ ደግሞ ቀብሩ አንድ ሰው የሞተ አለ የሆነ ቦታ፣ ለምሳሌ ጄላኒ የት ነው የሞቱት? ባግዳድ ኢራቅ ውስጥ። ነገር ግን በርካታ ቦታ ዶሪሓቸው አለ። ኤርትራ ምጽዋ ውስጥ አለ። አገራችን ባሌ ውስጥ ነበር ይባላል በጥንት ጊዜ፣ ቀዝቅዞ ብዙ ሳይቀጥል ቀርቶ ነው። የሁሴን ቀብር፣ ሁሴን የሞቱት የት ነው? ኢራቅ ከርባላ ውስጥ። የሁሴን ዶሪ ትልቅ የት አለ? ካይሮ ውስጥ አለ፣ ቃሂራ። ሌሎችም ቦታዎች አሉ። አንዳንዶቹ ባዶ ቅድም እንዳልኳቸው ለምሳሌ ፓኪስታንን፣ ህንድን ያንን አካባቢ ተቆጣጥሮ የነበረው የእንግሊዝ ቅኝ ገዢ ኃይል አዲስ የሲራራ ንግድ መስመር ዘረጋና ሰው በዛ ላይ አልጠቀም አለው፣ አልለምድለት አለ። አቋራጭ መንገድ ጀምሮ አለፍ አለፍ እያለ ትልልቅ ዶሪሕ ገነባ፣ ባዶ ቀብር። ቀጥታ ያንን ቀብር እየተከተለ በአንዴ መንገዱ ለመደለት። በውስጡ ምንም የተቀበረ ነገር የለም። በዚህ ደረጃ ጠላት የኛን ስነ ልቦና በልቶ ሙስሊሙ ከዲኑ እንደራቀ ተረድቶ የራሱ የንግድ ፍጆታ አድርጎ ሲጠቀመው ተመልከቱ። ምንም እኮ የለም፣ ባዶ ነው። እሱ ቢኖርም እኮ የሚፈጥረው ልዩነት የለውም። ግን እምነቱ ምን ያክል ኹራፋት እንደሆነ ግን ያመላክተናል። በዚህ ደረጃ ነገሮች ነግሰው የሚመለኩት አካላት ያኔ ከነበረው እየከፋ ነው ያለው፣ ዛሬ እየባሰ ነው ያለው። ወደዚሁ ስመለስ ሁለተኛው ሽርክን የምንፈራበት ምክንያት ምንድነው? ይሄ የበደል ሁሉ በደል ስለሆነ ፍጡራንን የፈጣሪን ሐቅ በመስጠት ከፈጣሪ ጋር ማነጻጸር እኩል ማድረግ ስለሆነ ነው። ሶስተኛው ምክንያት አላህ የማይምረው እንደሆነ ስለተገለጸ ነው። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء፣ ፈጽሞ አይማርም ተብሎ ተነገረ። ስለዚህ የምንፈራበት ምክንያት አንዱ ይሄ ነው። አራተኛ ሙሕቢጡ للأعمال الصالحة፣ መልካም ስራዎችን የሚያበላሽ ስለሆነ ነው ብንፈራበት ምክንያት። ሰው እየለፋ እየደከመ ዒባዳው፣ ሶላቱ፣ ዘካው፣ ጾሙ፣ ሁለ ነገሩ ትልቁ ሽርክ ከተቀላቀለ ሙሉ ባዶ ይሆናል። አላህ ስብሓነሁ ወተዓላ ምንድን ነው ያለው? ወደ 18 ነቢያትን ገድላቸውን ከዘረዘረ በኋላ ወለው አሽረኩ ቢያጋሩ ኖሮ ለሐቢጠ ዐንሁም ማ ካኑ ያዕመሉን፣ ሲሰሩት የነበረው ይበላሽባቸው ይጠፋ ነበር ነው ያለው። የትኛው ስራቸው? የነቢያት ስራ፣ የኛ አይነት ስራም አይደለም። ምን አይነት ስራ? ኢስላምን ለህዝብ ማስተዋወቅ፣ ተውሂድን ማስተማራቸው ሁሉ ይሄ ሁሉ ልፋታቸው የረሱሉን ሰለላሁ ዐለይሂ ወሰለም እንደ ምሳሌ እንውሰድ፣ የሌሎችንም ለመመልከት ያግዘናልና። ለኢስላም ሲሉ ስንት ነው የሆኑት? ያ ታማኝ ሙሐመድ የተባሉት ስማቸው ጠለሸ፣ ጎደፈ፣ ከተወለዱበት ሀገር ተሰደዱ። ልባቸው እዛው ቀርቶ ማለት ነው። መካ ሆይ ከምድር ሁሉ እንዳንቺ የምወደው ቦታ የለኝም፣ ህዝቦችሽ ባያፈናቅሉኝ ኖሮ ጥዬሽ አልወጣም ነበር እያሉ ማለት ነው። አስቡት እንግዲህ ሰው ትብቱ ከተቀበረበት ከኖረበት 50 ዓመት ከኖረበት ሀገር ሲወጣ ሲባረር የሚሰማውን ስሜት ማለት ነው። ያውም ዝም ብሎ ሀገር አይደለም፣ እንዲህ አይነትም ሀገር አይደለም፣ መካ ነው ሀገሩ። በዚህ መልኩ ሀዘን በሚያጭር ውስጣቸውን ስሜታቸው ምን ያክል እንደደማ የሚያሳይ ነው። ለተውሂድ ሲሉ ነው። ለተውሂድ ሲሉ ቅዱሱን ቦታ መካን ጥለው ተሰደዱ። ለተውሂድ ሲሉ ከዘመዶቻቸው ጋር ተለያዩ፣ ከነ አቡ ለሀብ ጋር። ለተውሂድ ሲሉ እነ ሐምዛ ህይወታቸውን አጡ፣ እነ ሙስዓብ ህይወታቸውን አጡ። ለተውሂድ ሲሉ ያልደረሰባቸው የለም። በላያቸው ላይ የገማ እንግዴ ልጅ ተጣለባቸው። ይሄ ሁሉ ሲደርስባቸው ከመቆየቱም ጋር ሽርክ ቢፈጸም ግን ምን እያለ ነው አላህ? የሚሰራው ሁሉ ለኢን አሽረክተ ለየሕበጠነ ዐመሉከ ነው ያላቸው። ብታጋራ ስራህ በሙሉ ይበላሻል፣ በእርግጥም ይበላሻል ነው ያላቸው።
ስለዚህ ሌላኛው ሽርክን የምንፈራበት ምክንያት ምንድነው? መልካም ስራችንን የሚያበላሽ ስለሆነ ነው። በዚህ ምክንያት ሽርክን ልንፈራ እንደሚገባ ራሱን የቻለ አንድ ርዕስ አድርገው ነው ሼኹ ረሂመሁላህ ያስቀመጡት። ለምን? እንድንጠነቀቅ ማለት ነው። ፊህ መሳኢል፣ በዚህ ርዕስ ውስጥ ያሉ አንኳር ነጥቦች፣ አልኡላ የመጀመሪያው አልኸውፉ ሚነ ሽርክ፣ ከሽርክ መፍራት ነው። አሁን ያነሳኋቸው ነገሮች በሙሉ ለዚህ ማጠናከሪያ የሚሆኑ ናቸው። አልኸውፉ ሚነ ሽርክ፣ ከሽርክ መፍራት የምንፈራው ለምንድን ነው? አሁን የዘረዘርናቸው አራት ነጥቦች ስላሉ ማለት ነው። هذا الذي قصده من الترجمة ሼኹ ረሂመሁላህ ባቡን ያስቀመጡት ራሱ ለምንድን ነው ዓላማው? ይሄንን ርዕስ ያሰፈሩበት ምክንያት ራሱ ዓላማው الخوف من الشرك፣ ሽርክን እንድንፈራ ነው። ስለዚህ الخوف من الشرك ከየት እንወስደዋለን? አጠቃላይ ከስር የተዘረዘሩት ማስረጃዎች በሙሉ ለዚህ ይሆናሉ አይደለ? በሙሉ የተዘረዘሩት እንድንፈራ ነው። አስፈሪነቱን ያሳያሉ አይደለ? إن الله لا يغفر أن يشرك به፣ ሽርክ ፈጽሞ አይማርም ማለት ነው ሰው በዛ ላይ ከሞተ። ሁለተኛ የኢብራሂምን ስጋት እናያለን። واجنبني وبني أن نعبد الأصنام። እንዲያውም ትላንት ያላስታወስኩት አንድ እዚህ ጋር ወሳኝ ነጥብ አለች። ሼኹ ረሂመሁላህ እያንዳንዷ ቃላታቸው በጥንቃቄ የተቀመጠች ነች። ምንድን ነው ያሉት? የኢብራሂም ንግግር ሲያሰፍሩት وقال الخليل عليه السلام ነው አይደል የሚለው? አልኸሊል ለምን ኸሊልነታቸውን መጠቆም ፈለጉ? وقال إبراهيم አላሉ። የሽርክን አስፈሪነት ነው እየጠቆሙን አይደል የፈለጉት፣ ሊያሳዩን ነው የፈለጉት። وقال الخليل፣ አልኸሊል የአላህ ልዩ ወዳጅ የሆነ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም إن الله قد اتخذني خليلا كما اتخذ إبراهيم خليلا፣ አላህ ልዩ ወዳጅ አድርጎ ይዞኛል ኢብራሂምን ልዩ ወዳጅ አድርጎ እንደያዛቸው ነው ያሉት። ይሄ ልዩ ወዳጅ አድርጎ መያዝ በመረጃ በኩል ለሁለት ሰዎች ብቻ ነው የመጣው መረጃ፣ ለኢብራሂምና ለረሱል ሰለላሁ ዐለይሂ ወሰለም ብቻ ያላቸው ልዩ ቦታ ያመላክተናል። በዚህ ደረጃ ኢብራሂም የአላህ ልዩ ወዳጅ ከመሆናቸው ጋር ነገር ግን ወጅኑብኒ ወበኒያ እናዕቡደ አልአስናም እያሉ ስጋታቸውን እየገለጹ ነው። እሳቸው ልዩ ወዳጅ መሆናቸው ተመስክሮላቸው ነው እየፈሩ ያሉት። እኛ ማንን ነው ሊሉን የፈለጉት? ኸሊል የሚለውን ያስቀመጡት ያለ ምክንያት አይደለም። ግልጽ ነው አይደል ሐሳቡ? የሽርክ ክብደቱን ስላወቁ ነው እየተጨነቁ ያሉት ኢብራሂም። አታኒያ ሁለተኛው ወሳኝ አንኳር ነጥብ አነ ሪያ ሚን ሽርክ፣ ይሉኝታ ከሽርክ እንደሆነ ተገልጿል። የት ላይ? ወፊ الحديث أخوف ما أخاف عليكم الشرك الأصغر ካሉ በኋላ እሱ ምንድነው ተብለው ሲጠየቁ ፈቃለ الرياء ነው ያሉት። ይሉኝታ ከሽርክ እንደሆነ ተገልጿል። ይሄ ምንድነው የሚጠቁመን? ሽርክ ነው መባሉ ከሌሎች ወንጀሎች በተለየ ከባድነቱን እንድናስተውለው ነው እንጂ የወላጅን ሐቅ መቁረጥ፣ የሰው ሐቅ መውሰድ፣ ዝሙት የመሳሰሉት ከባባድ ወንጀሎች ማአት አሉ እኮ። ከመሆናቸው ጋር እነዛ ሽርክ አልተባሉ፣ ከባባድ ወንጀሎች ናቸው፣ ሽርክ አልተባሉ። ይሄኛው ሽርክ መባሉ ምንድነው የሚጠቁመን? በጣም አስፈሪ ነው ማለት ነው። እንዲያውም ከዑለማዎች ትንሹ ሽርክ ራሱ ይማራል፣ ምህረት ያገኛል፣ ተሕተል መሺአ ነው አይደለም የሚለው ላይ ኺላፍ አላቸው። ለምሳሌ ኢብን ተይሚያ ረሂመሁላህ ብንወስድ፣ ሼክ ሙሐመድ ብን አብዱል ወሃብ እና በርካታ ሌሎች መዓሊሞች፣ ኢብን ዑተይሚንም ወደዚሁ ነው ያዘነበሉት። ተሕተል መሺአ አይደለም ነው የሚሉት ትንሹ ሽርክ ራሱ። ሳሊሕ አል ሼክ ለምሳሌ ምንድነው የሚሉት? ሙዋዘና ስር ይካተታል እንጂ ምህረት አይደለም የሚያገኘው። ሙዋዘና ማለት ቀጥታ ከመልካም ስራዎችና ከመጥፎ ስራዎች ሚዛን ጋር አብሮ ለሚዛን መቅረቡ የማይቀር ነው። የኸይር ሚዛኑ ካደላለት ሊተርፍ ይችላል፣ ያጥፋቱ እያለም ማለት ነው እንጂ አላህ Subhanahu Wa Ta'ala ወየግፊሩ ማ ዱነ ذلك ሊመን የሻ ያላቸው ስር አይካተትም ይሄ ይላሉ በርካቶች። ሌሎች ከፊሎች ደግሞ ምን ይላሉ? የለም ይሄ እንደ ሌሎች ከባኢር ነው መታየት ያለበት። ምክንያቱም ቁርአን ውስጥ ያሉ ሽርክን የሚመለከቱ ማስረጃዎች ሁሉም ለማለት በሚቀርብ ትልቁን ሽርክ ነው። እነዚህን ትልቁን ሽርክ የሚጠቁሙ ማስረጃዎችን እዚህ ላይ አምጥተን ማስፈር ይከብዳል። ምክንያት ትልቁ ሽርክ ከኢስላም ጠርጎ ያስወጣል፣ ይሄ ጠርጎ ያስወጣል። ትልቁ ሽርክ ዘላለማዊ እሳት ውስጥ ነው የሚያስወስነው፣ ይሄ የዚህ አይነት አይደለም ያለው ሁክሙ። ስለዚህ ተመሳሳይ ልናደርግ አይገባም። ከባኢር ከሌሎቹ ከባባድ ወንጀሎች ምድብ ስር ነው የሚካተተው ይላሉ። ዋናው ነገር ሽርክ ተብሎ መጠራቱ ምንድነው የሚጠቁመን? የወንጀሉን ክብደት የሚያሳይ ነው። ይሉኝታ የሰዎችን ውዳሴ የሰዎችን ከንቱ ሙገሳ በመፈለግ አምልኮትን መፈጸም ከሽርክ እንደሆነ መጠቆሙ የጥፋቱን ክብደት ያሳየናል። ሪያ ሁለት አይነት ነው። ሪያ ሁለት አይነት ነው። ትላንት አንስቼ ነበር።
የሙናፊቆችና ሙስሊሞች ዘንድ የሚገጥመው ሪያ፣ ወይም ደግሞ በሌላ በኩል ሪያኡል አክበር ትልቁ ሪያ እና ትንሹ ሪያ ብለን ለሁለት ልንከፍለው እንችላለን። ትልቁ ሪያ እምነት ሳይኖር አማኝ መስሎ መቅረብ ማለት ነው። ከውስጥ ያረገዘው ሰውየው ምንድነው? ኩፍር ነው። ከላይ እንደ ሙስሊሞች ይሰግዳል፣ እንደ ሙስሊሞች ይንቀሳቀሳል፣ እንደ ሙስሊሞች የተለያዩ ነገሮችን ይፈጽማል። በውስጥ ኢማን የለም፣ ቢከፍቱት ተልባ ባዶ ነው። ከውጭ ግን እንደ ማንኛውም ሙስሊም ሰዎች ሙስሊም ብለው እንዲያስቡት ስለሆነ የሚያሳያቸው ሙስሊም አድርገው ነው የሚያስቡት። ይሄ الرياء الأكبر ትልቁ ሪያ ነው። ሙሉ በሙሉ ከኢስላም ጠርጎ የሚያስወጣ ነው፣ ምንም ጥያቄ የለውም። ሁለተኛው ሪያ ደግሞ ስራዎችን የሰዎችን ውዳሴ ሙገሳ በመሻት ማሳመር ማለት ነው። ዒባዳዎችን የሰዎችን ውዳሴ ፈልጎ መስራት፣ መፈጸም፣ ማሳመር የተለያየ መልክ ይኖረዋል። በጥቅሉ ግን ይሄ ነው እንጂ በዚህ ውስጥ በርካታ ይኖራሉ። ሪያ አልዐመሊ በተግባር ውስጥ ይመጣል። ለምሳሌ ሰውየው ሶላት እየሰገደ ጾም እየጾመ ጅሙዓ ሰግዶ ጅሙዓ እንደሰገደ ለማሳየት መስገጃውን ስጋጃውን ትከሻው ላይ አድርጎ እስከ አስር ሊዞር ይችላል። መፋቂያውን ይዞ ጾመኛ እንደሆነ ለማሳየት ምንም እኮ ዝም ብሎ ቢያደርገው ምንም ነገር የለውም። ሱና ነው የፈጸመው፣ አጅር ያገኝበታል። እሱ ግን የፈለገበት በቃ ጾመኛ እንደሆነ ማሳየት ነው። አሁንም አሁንም ምራቁን ጤቅ ጤቅ የሚል ሰው አለ፣ በትንሽ በትልቁ ማለት ነው። ሌላ ሪያ በሰደቃ በኩል አለ፣ በገንዘብ በኩል ገንዘቡን የሚሰጠው ያወጣል፣ የሚያወጣው ግን የሰዎችን የሆነ ነገር ፈልጎበት ነው። ሪያ በአለባበስ አለ። ለምሳሌ ልብስን ማሳጠር ሸሪዓው ያዘዘበት ነው። እሱ ግን አሳጥሮ በቃ ሱኒ እንዲባል ነው የፈለገው። ይሄ በሽታ ከመጣ በእርግጠኝነት ከማስረዘም የከፋ በሽታ ነው የሚሆነው። ልብሱን በማሳጠሩ፣ ጺሙን በማሳደጉ ወይም ኒቃብ በመልበሷ ኢስላማዊ የሆነ ውጫዊ ነጸብራቅ በመታየቱ ቀላል አይደለም ዋጋቸው፣ ሸሪዓ ያዘዘባቸው ቀላል ስላልሆኑ ነው። ነገር ግን እሱ እነዚህን ነጸብራቅ በማሳየቱ ሰዎች እንደ ሱኒ እንዲቆጥሩት ከሆነ፣ የሚኮፈስበት ከሆነ፣ በማሳጠሩ ዑጅብ የሚገባበት ከሆነ አስለን የሱኒነት ብቸኛ መለኪያ አይደለም። ጺሙን አሳድጎ ልብሱን አሳጥሮ ኒቃብ ለብሳ ሱኒ ያልሆነ ብዙ ሰው ይኖራል። ሱኒነት በዚህ ብቻ አይገኝም። መሰረታዊ ነገሮች መኖር አለባቸው። ቀዳሚው እሱ ነው። እነዚህ ነገሮች ተጨማሪ አጋዥ ነገሮች ናቸው። ነገር ግን እነዚህ መኖራቸውን የሰዎችን ውዳሴ የሚሻበት ከሆነ፣ እኔ እኮ ሱኒ እንደሆንኩኝ አሁን በዚህ ይለዩኛል ሰዎች ብሎ ውስጡ ስሜት የሚያጭርበት ከሆነ ምን ሆኗል? ሽርክ እየፈጸመ ነው ያለው። ሽርከን አስገር ትንሹን ሽርክ እየፈጸመ ነው ያለው ማለት ነው። በጂሃድ ላይ ህይወቱን እየከፈለ ሽርክ ላይ ሊወድቅ ይችላል። በጓደኝነት ትልልቅ ታዋቂ ሰዎች ጋር ስለተዋወቀ እኔ እኮ በቃ እንዲህ አይነት ትልልቅ ሼኾች ጋር እንደምተዋወቅ በቃ ሰዎች ይወቁልኝ አይነት ስሜት ከተሰማው፣ ጓደኞቹ ጋር ሲቀመጥ እነሱ ጋር ትውውቅ የላቸውም ብሎ የሚያስባቸው እሱ ትልቅ ሰዎች ጋር እንደሚተዋወቅ ለማሳየት፣ እንደሚያነሱለት ለማሳየት ታዋቂ ሰዎች ጋር ቢደውል፣ ግብዣ ቢጠራቸው የሚፈልገው ከዛ ምንድነው? አሃ ለካ እነ ከሌ ናቸው ጓደኞቹ እንዲባል ነው የፈለገው። እነ ሼኽ ከሌ ናቸው፣ እነ ሼኽ ከሌ ጋር ይተዋወቃል፣ እነ ኡስታዝ ከሌ ጋር ቅርብ ነው። ምሳሌዎችን የምጠቅሰው ቀላል የሚመስሉ የሪያ በሩ ብዙ ነው፣ ሳናስተውለው የሚገቡ ነገሮች አሉ። እንደዚህ አሁን ይሄ ቀላል ነገር ይመስላል፣ ሰው ላይ ያስተውለው ይችላል። ግን በእርግጠኝነት እየተፈጸመ ያለው ምንድነው? ሽርክ ነው እየተፈጸመ ያለው። ሽርክ ተብሎ የተገለጸውም ያለ ምክንያት አይደለም፣ ከባድ ጥፋት ስለሆነ ነው። ሐታ በአካል ገጽታችን አካሉ ተጎድቶ ገርጥቶ ሰውነቱ ከስቶ በዚህ ግን የሚፈልግበት እሱ ዛሂድ መሆኑን ለማሳየት ከሆነ፣ ስሜት የሚመጣበት ከሆነ ምን ላይ እየወደቀ ነው የሰውዬ? ሽርክ ላይ እየወደቀ ነው ያለው። ሊላህ ብሎ የሚፈጽመው ነገር ተቀባይነት ያገኝ ዘንድ ሁለት የማይነጣጠሉ መስፈርቶች ያስፈልጉታል። አንደኛ ያ የሚፈጽመው ነገር የሸሪዓ መሰረት ያለው መሆኑ፣ ኢትባዕ ያለው መሆኑ፣ ይሄን አሟልቷል፣ እሰየው። ሁለተኛው ነጥብ ይመጣል። አላህን ብቻ አስቦበት ነው ወይ እየፈጸመው ያለው ነው ወይ የሰዎችን ውዳሴ ይፈልግበታል? ድንገት ብልጭ ድርግም የሚል የሚታገለው አይነት ከሆነ ጥሩ፣ አላህ ይቅር ይለዋል። ነገር ግን ይሄ ነገር ስሜቱ ሲመጣበት እያጣጣመው የሚቀጥልበት ከሆነ፣ ከውጭ ለሰዎች የሚያሳየው ሌላ ነው፣ ውስጡ ልብ ውስጥ ያሳደረው የቋጠረው ሌላ ከሆነ በእርግጠኝነት ዒባዳውን ካለመስራት የከፋ ወንጀል እየፈጸመ ነው ያለው። ተመልከቱ፣ እየለፋ ነው ያለው፣ ለፍቶ መና መሆን ማለት ነው፣ ከሁለት ያጣ። እሺ፣ አታሊታ ሶስተኛው ነጥብ أنه من الشرك الأصغر እሱ ከትንሹ ሽርክ እንደሆነ ተጠቁሟል። ምኑ? الرياء ከትንሹ ሽርክ እንደሆነ ተጠቁሟል። አሁንም በዚህ ርዕስ ስር የተካተቱትን መረጃዎች ጋር እያገናዘብን ነው መሄድ ያለብን። የት ነው ሽርኩን አስገር እንደሆነ የሚጠቁመው? ቀጥታ ሐዲሱ ላይ أخوف ما أخاف عليكم الشرك الأصغر ተብሎ በነስ ተገልጿል።
ትንሽ ሲባል ከትልቁ ሽርክ አንጻር ነው ትንሽ የተባለው እንጂ ሽርክ የተባለበት ጥፋቱ ከባድ ስለሆነ ነው። ስለዚህ ጉዳዩን አቅልለን ልናየው አይገባም። ከሌሎች ከባኢሮች ያነሰ አይደለም እንጂ ያለ ምክንያት ዝም ብሎ ሽርክ አልተባለም። ትንሹ ሽርክ ሲባል ከኢስላም የሚያስወጣ አይደለም፣ ዘላለማዊ እሳትን የሚያስወስን አይደለም፣ ሌሎች ዒባዳዎችን በሙሉ የሚያጠፋ አይደለም ለማለት እንጂ ጥፋቱ በራሱ ቀላል አይደለም። አራቢዓቱ አራተኛው أنه أخوف ما يخاف منه على الصالحين። ሱብሓነላህ፣ እሱ ይሄ ሪያ أخوف እጅግ አስፈሪ የሆነ ነው። ما يخاف منه ከሱ ከሚፈራ ነገር ሁሉ ከሚፈሩ ነገሮች ይበልጥ አስፈሪው ነው። በማን ላይ? ከሸሪዓ በራቁ ሰዎች ላይ አይደለም። በማን ላይ ነው የተባለው? على الصالحين በደጋጎች ላይ። ለምን? ዒባዳ ላይ የተጠመዱት ለዲን የቀረቡት ሷሊሖቹ ናቸው። ከመሆኑ ጋር እየለፉ ይሄ ስሜት የሚገባ ከሆነ እጅግ ከባድ አደጋ ነው የተደቀነባቸው። ልፋታቸው መና ሊቀር ነው። ማስረጃችን የት ነው? ረሱል ሰለላሁ ዐለይሂ ወሰለም أخوف ما أخاف عليكم الشرك الأصغر፣ ትንሹን ሽርክ ነው የምሰጋላችሁ፣ ከሚያስፈራ ሁሉ ምፈራላችሁ ብለው ነው የገለጹት። በሷሊሖች ላይ የበለጠ አስፈሪ ነው ማለት ነው። በሷሊሖች የሚለውን ከየት ወሰድ ነው? አለይኩም ተብሎ የተገለጸው በእናንተ ላይ ሲባል በሰሐቦች ላይ ነው የተገለጸው። ሰሐቦች ላይ በዚህ ደረጃ አስፈሪ ከሆነ ከነሱ በታች ባለ ላይ ደግሞ የበለጠ አስፈሪ ነው። የበለጠ አስፈሪ እንደሆነ ደግሞ የሚጠቁመን ሌላኛው ነጥብ ሰዎች በተዘናጉበት ሰዓት በደንብ ሳያስተውሉት ጥፋቱ ላይ የሚወድቁበት ስለሆነ ነው። ኸፊይ ነው። ኸፊይ የሆነው ከሁለት ጃኒብ ነው። በአንድ ጃኒብ ከባለቤቱ ውጭ ያሉ ሌሎች ሰዎች ምናልባት አንዳንድ ቀራኢን ካልጠቆማቸው በስተቀር አላህን አስቦ እየፈጸመ ነው የሚመስላቸው። አንዳንዱ በጣም ያበዛውና ሌሎች ተመልካቾች እስከሚታዘቡት ሊደርስ ይችላል። አንድ ሼክ ምን ይላሉ? ዑለማዎች በኪታቦቻቸው ላይ በምክሮቻቸው ላይ ያልነኩት የሽርክ አይነት ዛሬ እየታየ ነው፣ አዲስ የሽርክ አይነት ይላሉ። እስከ ዛሬ የነበረው ዒባዳ እየፈጸሙ ለአላህ ያሰቡ መስሎ የሰዎችን ውዳሴ መፈለግ የነበር ትንሹ ሽርክ። ዒባዳ ሳይፈጽሙ የፈጸሙ መምሰል መጥቷል ደግሞ አሁን አሉ። ለምሳሌ ሐጅ ሂደው አንዴ ፎቶ አንሳይ ብሎ ካሜራ ይሰጣል። እጁን እንደዚህ አድርጎ ይነሳል። ዱዓ እያደረገ እኮ አይደለም፣ እያደረገ እንደሆነ ማሳየት ነው። ከዛ ይበትነዋል። እያደረገ እኮ አይደለም ያለው፣ ፎቶ ለመነሳት ያክል ነው እጁን ያነሳው። ዒባዳው ተፈጽሟል? የለም። ዑለማዎች ያልዳሰሱት የትንሹ ሽርክ አይነት መጥቷል፣ የሪያ አይነት መጥቷል አሉ። ሰውየው ሳይፈጽም የፈጸመ መምሰል፣ አንዴ ለምስኪን እየሰጠ ለመምሰል ራሱን የሚያነሳለ ሰልፊ እየሰጠ እኮ አይደለም። አንዳንዱ እየሰጠ ነው፣ ግልጽ ነው። ሌላው ደግሞ እየሰጠ መስሎ የሚነሳ ይኖራል። ዒባዳዎችን ሳይፈጽሙ የፈጸሙ መምሰል ደግሞ ሪያኡ ወንጀሉ ራሱ መልኩን እየቀየረ እንደመጣ ነው የምንረዳው ከዚህ። በዚህ ደረጃ ከሆነ ማንም የሚመለከተው ነው፣ ኃላፊ አግዳሚ ያየዋል ጥፋትነቱን። ነገር ግን ብዙዎቹ የሚፈጸሙ ወንጀሎች ሰውየው ጋር ያለው ስሜት እንጂ ሌሎች ተመልካቾች አይለዩትም። አንዳንዴ ግን ባለቤቱ ራሱ ይዘናጋበታል። ዒባዳ ደህና እየፈጸመ እየፈጸመ መሀል ላይ ደህና አድርጌ እየፈጸምኩ እኮ ነው፣ አሁን የሚያዩ ሰዎች ያወድሱኛል፣ ድንገት ይመጣበታል። ባነን ብሎ ቶሎ ደንገጥ ብሎ ካልተቆጣጠረው እያጣጣመ ሊቀጥል ነው ማለት ነው። ኸፊይ ነው። በዚህ የተነሳ ነው ለሷሊሖች የበለጠ አስጊ ነው የተባለው። ሷሊሖች ፍጥጥ ያለውን ይጠነቀቁታል። ባልጠበቁት መልኩ ግን ዒባዳቸውን ድካማቸውን ገደል የሚከት እንዲህ አይነት ወንጀል በጎን ይመጣባቸዋል። ለዚህም ነው ንቁ የሆኑት ሳሊሖች ይሄ ነገር በጣም የሚያስፈራቸው። እብነ አቢ ሙለይካ የተባሉ ታቢዒ ምን ይላሉ? أدركت 30 من أصحاب النبي صلى الله عليه وسلم፣ ከነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ወደ 30ዎችን አግኝቻለሁ። كلهم يخاف النفاق على نفسه ይላሉ። ሁሉም በነፍሱ ላይ ንፍቅናን ይሰጋላሉ፣ ይፈራላሉ። ሙናፊቅ እንዳልሆን እያለ ይጨነቃል። ሷሊሖቹ በዚህ ደረጃ ተስፋ ቆርጠው እኮ አይደለም። ሰው መጨረሻው አይታወቅም። አንዲት ስጁዳችንን አላህ ይቀበለን አይቀበልም ምንም ዋስትና የለም። ምንም እርግጠኛ የምንሆንበት ነገር የለም። ሁላቸውም ይፈሩ ነበር፣ ይሰጉ ነበር ነው የተባለው። ስለዚህ أنه أخوف ما يخاف منه على الصالحين በደጋጎች ላይ ከሚፈራው ሁሉ አስፈሪ የሆነው ነው ትንሹ ሽርክ ማለት ነው። አደጋው ከትልቁ ሽርክ በልጦ ሳይሆን ትልቁን ከተጠነቀቁ በኋላ ሌላ ልፋታቸውን ገደል የሚከት ሙሲባ ስለሆነ ነው። الخامسة አምስተኛው ነጥብ ቁርቡል ጀነቲ ወናር፣ የጀነትና የእሳት ቅርብ መሆን ርዕስ ውስጥ ተጠቁሟል። የት ነው የተጠቆመው? መን ማተ ወሁወ የድዑ ሚን ዱኒላሂ ኒደን ደኸለ አልጀና። መጨረሻው ላይ መን ለቂየ አላህ ላ ዩሽሪኩ ቢሂ ሸይአን ደኸለ አልጀና ወመን ለቂየሁ ዩሽሪኩ ቢሂ ሸይአን ደኸለ ናር። ምንድነው የሚያመላክተን? ቅርብ እንደሆነ ገባ ገባ ነው የሚሉት ሁለቱም። ይሄ ተሕቂቅን ያሳያል ብያችኋለሁ። ግን ተሕቂቅ ብቻም አይደለም፣ ጀነትና እሳት ቅርብ መሆናቸውን ያመላክታል። ጀነት ለአማኝ፣ እሳት ለከሃዲ ለሙሽሪክ ቅርብ እንደሆኑ ያመላክታል። የተፈለገው ምንድነው? ሌላኛው እዚህ ላይ ትኩረት መሰጠት የተፈለገው ወለይሰ በይነሁ ወበይነሃ ኢላ አልመውት፣ በሱና በሷ መካከል ሞት ብቻ ነው ልዩነቱ። ሲሞት ቀጥታ ወደ አገሩ ነው እየገባ ያለው ማለት ነው። ሙሽሪክ ነው፣ ወደ እሳት ነው እየገባ ያለው። ሙወሒድ ነው፣ ምናልባት የጥፋት ሚዛኑ አድልቶ ተቀጥቶ የሚወጣ ካልሆነ በስተቀር ቀጥታ ወደ ጀነት ነው የሚገባው። ማለት ከሞት በኋላ ያለው ህይወት በአጠቃላይ ምንድነው? አኺራ ነው። አንድ ሰው ሲሞት በሱ ላይ ቅያማ ቆሟል። ነብዩ ሰለላሁ ዐለይሂ ወሰለም አልቀብሩ አወሉ መናዚሊ አልአኺራ ይላሉ። ቀብር የአኺራ የመጀመሪያው ደረጃ ነው ይላሉ። ሰውየው ቀብር ሲገባ ቀብሩ ምኑ ነው? ኢማ ረውደቱ ሚን ሪያድል ጀና፣ ወይ ከጀነት ጨፌዎች አንድ ጨፌ ነው፣ ወይ ደግሞ ከእሳት ጉድጓዶች የእሳት ጉድጓድ ነው። እዚሁ ጀምሯል ማለት ነው። አሳዲሳ ስድስተኛው አልጀምዑ በይነ ቁርቢሂማ፣ ቅርበታቸውን በአንድ ላይ መሰብሰብ አለ፣ በአንድ ላይ መግለጽ አለ። ፊ ሐዲስን ዋሂድ፣ በአንድ ሐዲስ ላይ ሁለቱም በአንድ ተገልጿል። የት ነው የተገለጸው? መን ለቂየ አላህ ላ ዩሽሪኩ ቢሂ ሸይአን ደኸለ አልጀና ወመን ለቂየሁ ዩሽሪኩ ቢሂ ሸይአን ደኸለ ናር ተብሎ ሁለቱም በአንድ ተገልጿል። አሳቢዓ ሰባተኛው አነ መን ለቂየሁ ከሱ ጋር የተገናኘ ወደ አላህ የሄደ ሰው ዱንያን በሞት የተለያየ ሰው ላ ዩሽሪኩ ቢሂ ሸይአን በሱ ላይ ምንንም ሳያጋራ ደኸለ አልጀና ጀነትን ይገባል። ወመን ለቂየሁ ዩሽሪኩ ቢሂ ሸይአን በሱ ላይ ያጋራበት የሞተ ሰው እንግዲህ ፍጻሜው ተውበት ሳያደርግ በሽርክ የሆነ ሰው ማለት ነው። ደኸለ ናር እሳትን ይገባል። ወለው ካነ ቢሆን እንኳ ሚን አዕበድ ናስ እጅግ አላህን የሚገዙ ከሆኑ ሰዎች እንኳን ቢሆን አላህን በሽርክ የተገናኘ ሰው ከሽርኩ ተውበት ሳያደርግ የሞተ ሰው እሳትን ይገባል ነው የተባለው። የት ነው ማስረጃችን? መን ለቂየ አላህ አላህን የተገናኘ ሰው ዩሽሪኩ ቢሂ ሸይአን በእሱ ላይ የሆነን ነገር እያጋራበት ደኸለ ናር እሳት ገባ ነው የተባለው። እስቲስና አልተደረገም። መን የሚለው በውስጡ ምንድነው ያለው? ዑሙም ነው ያለው፣ ጠቅላይ ነው፣ አካታች ነው፣ ተለይቶ የሚወጣ የለም። ዒባዳ የሚያበዛ ሰው ሲቀር አልተባለም። የነብይ ዘር ሲቀር አልተባለም። እንዲህ አይነት ሰው ሲቀር አልተባለም። ፍጻሜው በትልቁ ሽርክ የሆነ ሰው ዒባዳው የፈለገ ቢበዛ የእሳት ነው ማለት ነው። ይሄ አነጋገር ሌላ መረጃ የሚጠቁመኝ አለ ከቁርአን ውስጥ የፈለገ ዒባዳ ቢበዛ እንኳን ፍጻሜው ትልቁ ሽርክ የሆነ ሰው የእሳት ነው። የዒባዳው መብዛት አያተርፈውም። የሚጠቁመን ማስረጃ ምን አለ? ይሄ إنه من يشرك بالله እሺ፣ ሌላ ولو أشركوا ቢያጋሩ ኖሮ لحبط عنهم ما كانوا يعملون ቢያጋሩ ኖሮ እነማን? ዝም ብሎ መልእክት እኮ አይደለም። ከኋላ የተዘረዘሩት እነማን ናቸው? ነቢያት ናቸው። የነቢያት ገድል በሰፊው ገድላቸው፣ ደረጃቸው፣ ልፋታቸው ተቆጥሮ ተቆጥሮ ወደ 18 ነቢያት ተዘርዝረው እነሱን ነው በዚህ መልኩ የሚገልጻቸው። ቢያጋሩ ኖሮ አያጋሩም እኮ ያውቀዋል። ይሄ ለኛ ለቀሪዎቹ እጅግ አስፈሪ መልእክት ነው ያለው። እሱ መርጦ የላካቸው ነቢያት እንኳን ሽርክ ቢፈጽሙ የሁሉ ልፋታቸው ባዶ ይሆናል፣ ገደል ይገባል እያለ ነው። ሌላም ማስረጃ አለን ተመሳሳይ ይዘት ያለው ወለቀድ ኡሒየ ኢለይከ ወኢለ الذين من قبلك لئن أشركت ليحبطن عملك ولتكونن من الخاسرين። ወደ አንተም ካንተ በፊት ወደ ነበሩትም በእርግጥም መለኮታዊ የሆነ ራእይ አውርደናል፣ ብታጋራ ስራህ በሙሉ ተበላሽቶ ከከሳሪዎች ትሆናለህ። ልፋታቸው እየታወቀ ነው። እግራቸው እስከሚሰነጣጠቅ ሌሊቱን እየቆሙ ነው። ረጅም ጊዜ እየጾሙ ነው። ይሄ ሁሉ ልፋታቸው ከመሆኑ ጋር ወደ አንተም ካንተ በፊት ወደ ነበሩ ነቢያትም በእርግጥም አውርደናል። ብታጋራ ስራህ በሙሉ ጠፍቶ ከከሳሪዎች። መክሰር ማለት ምንድን ነው? ባዶን ያጣ እኮ አይደለም መክሰር የሚባለው አይደል? ለፍቶ አውጥቶ ሰርቶ ያጣ ሰው ነው ከሳሪ የሚባለው። ከከሳሪዎች ትሆናለህ፣ ለፍቶ መና ነው የምትቀረው እያላቸው ነው። ስለዚህ ምን አለ በዚህ ውስጥ? ወለው ካነ ሚን አዕበድ ናስ፣ እጅግ አላህን የሚገዙ ከሆኑ ሰዎች እንኳን ቢሆን ሰውየው ፍጻሜው በሽርክ ከሆነ አላህም በሽርክ ከተገናኘው እሳት ነው የሚገባው እየተባለ ነው። አታሚነቱ ስምንተኛው አልመስአለቱ አልዓዚማ ትልቁ አንኳር ነጥብ ሱአሉ ልኸሊል የአላህ ልዩ ወዳጅ የሆኑት ኢብራሂም መለመናቸው ነው፣ መማጸናቸው ነው። ሱአል ልመና፣ ተማጽኖ፣ ለሁ ለራሳቸው፣ ወሊበኒህ ለልጆቻቸው፣ ዊቃየተ ዒባደት ልአስናም ጣዖታትን ከማምለክ ጥበቃን ጠይቀዋል። ዊቃያ መጠበቅን፣ ከምን ጥበቃ? ሚን ዒባደት ልአስናም ከጣዖታት አምልኮ ጥበቃን ለምነዋል። ለምን አልመስአለቱ ልዓዚማ ተባለ? ሼኹ በተለይ ይህችን ነጥብ አልመስአለቱ ልዓዚማ ብለዋታል። መልእክቱ የት ነው የምናገኘው? ግልጽ ነው አይደለ? ወጅኑብኒ ወበንየ አን ነዕቡደ አልአስናም የሚለው ውስጥ እናገኘዋለን። ሼኹ ረሒመሁላህ አልመስአለቱ ልዓዚማ ብለው ለምን ገለጹት ከሌሎች ነጥቦች በተለየ? ኸሊል ከመሆናቸው ጋር የአላህ ልዩ ወዳጅ ከመሆናቸው ጋር ደረጃቸው የራቀ ከፍ ያለ ከመሆናቸው ጋር በዚህ ደረጃ ስጋታቸውን እየገለጹ እየተጨነቁ ነው ያሉት። አላህ ከዚህ እንዲጠብቃቸው ተውፊቅ እንዲያድላቸው ጥበቃውን እንዲቸራቸው እየተማጸኑ ነው ያሉት። ለዚህ ነው አልመስአለቱ ልዓዚማ ያሉት። ኢብራሂምን ያክል ሰው በዚህ ደረጃ ተጨንቆ ሰግቶ ዱዓ የሚያደርግ ከሆነ ፈመን የእመን ልበላእ በዕደሁ ከእሳቸው በኋላ ከእሳቸው በታች ሆኖ ፈተናን የሚተማመነው ማን ነው? እንዲህ አይነት ስጋት አይደርስብኝም ብሎ የሚዝናናው ማን ነው? እሳቸው በዚህ ደረጃ የሚጨነቁ ከሆነ ለሌሎች ይበልጥ ስጋቱ ከፍ ያለ ነው። እዚህ ላይ ከኢብራሂም ዱዓ የምንወስደው ተጨማሪ መልእክት ምንድን ነው? አላህ ከሽርክ እንዲጠብቀን ዱዓ ማድረግ አለብን። መማር ብቻ አይደለም፣ ኪታቡ ተውሂድ መማር፣ ከሽፉ ሹቡሃት መማር ወይም ሌሎች የተውሂድ ኪታቦችን መማር ብቻ አይደለም። መዘንጋት የሌለብን ነገር አለ። ብዙ ሰው ተውሂድ መማሩ በቂ ይመስለዋል። ወይም በቃል ባይናገረው እንኳን ዱዓው ትዝ አይለውም። የብዙዎቻችን ክፍተት ነው። ተውሂድን መማር ወይም ማስተማር በቂ አይደለም። ዱዓ ልናደርግ ይገባል። ያለበለዚያ ባልጠበቅነው መልኩ ጉሩር ውስጥ እየገባን ነው ያለው። ባለችን ጭላንጭል ግንዛቤ ጥገኛ እየሆነ ነው፣ እየተመረኮዝንባት ነው ማለት ነው። ያችን አውቀናል ብለን እኔ ሽርክ ላይ አልወድቅም የሚል ስሜት ውስጣችን አድሯል፣ ከአንደበታችን እንኳን ባይወጣ። ስለዚህ ጌታችንን ልንማጸነው ይገባል። اللهم إني أعوذ بك፣ ጌታዬ ሆይ እኔ ባንተ እጠበቃለሁኝ እያወቅኩ ባንተ ላይ ከማጋራት ስለማላውቀው ደግሞ አንተ ይቅር በለኝ እያልን ልንማጸነው ይገባል። አውቄ ከመፈጸም ባንተ እጠበቃለሁ፣ አንተ ጠብቀኝ ማለት ነው። ሳላውቀው ስለምፈጽመው ደግሞ አንተ ምህረትህን ስጠኝ። ስለዚህ ጌታችንን ልንማጸን ልንለምነው ይገባል። ይህን ያክል አስፈሪ መሆኑን ስናውቅ፣ እሳቸው ኸሊል ከመሆናቸው ጋር በዚህ ደረጃ መጨነቃቸውን ስናውቅ እኛም በተመሳሳይ ዱዓ ልናደርግ ይገባል። ከዱዓችን ይሄ ድርሻ አለ ወይ? እናስታውሰዋለን ወይ? ስለዚህ ይህንን ነገር ትኩረት ሰጥተነው የዱዓችን አንድ አካል ልናደርገው ይገባል ማለት ነው። ኢብራሂም ኸሊሉላህ የአርረሕማን ወዳጅ የሆኑት በዚህ ደረጃ ዱዓ እያደረጉ እኛ ችላ ልንለው ልንዘናጋበት የሚገባ አይደለም ማለት ነው። እሺ፣ እዚሁ ስምንተኛው ነጥብ ላይ ሱአሉ ልኸሊል ለሁ ወሊበኒህ ዊቃየተ ዒባደት ልአስናም፣ የአላህ ልዩ ወዳጅ የሆኑት ኢብራሂም ለራሳቸውም ለልጆቻቸውም ጣዖትን ከማምለክ ጥበቃን መጠየቃቸው ትልቅ ነጥብ ነው ብለዋል። ይሄ ሰው ተውሂድን እንኳ ተምሮ ያልጠበቀው ነገር ሊገጥመው ይችላል፣ ሽርክ ላይ ሊወድቅ ይችላል። ለዚህም ነው ሼኹ ረሒመሁላህ ከሽፉ ሹቡሃት መጨረሻ አካባቢ ላይ ምን ይላሉ? وتفيد القصة أيضا أن المسلم بل العالم፣ አስምሩበት ይህንን ቃል። ከዚህ ታሪክ የምንወስደው أن المسلم ሙስሊም የሆነ ሰው እንዲያውም العالم ዓሊም የሆነው ራሱ قد يقع في أنواع من الشرك አሉ። የሽርክ አይነቶች ላይ ሊወድቅ እንደሚችል ነው የሚጠቁመን ይሄ ታሪክ አሉ። ጃሂል አይደለም። ምን አይነት ሰው ዓሊም ራሱ ሽርክ ላይ ሊወድቅ ይችላል። وهو لا يدري ሳያውቀው አሉ፣ ሳያስተውለው ሽርክ ላይ ሊወድቅ ይችላል። ያለችን ቁንጽል ግንዛቤ ላይ ፈጽሞ ልንኮፈስባት አይገባም። ጥገኛ ልንሆንባት አይገባም። ሙሉ በሙሉ እጃችንን አጣጥፈን ለአላህ መስጠታችን ራሱን ችሎ የተውሂድ ክፍል ነው። ፈቱፊዱ ተዓሉመ ወተሐሩስ ታሪኩ የሚጠቁመን መማር መጠንቀቅ እንደሚገባ ነው አሉና ከዛስ ምን ይላሉ? አንዳንድ ጃሂል ተውሂድን አውቀነዋል የሚሉ ሰዎች ምን ያክል ጀህልና ላይ እንዳሉ ሞኝነት እንደሆነ ነው የሚያሳየን አሉ። ይሄ ተውሂድ ገብቶናል ከተረዳነው በኋላ ብሎ መኮፈስ ምን ላይ ነው የሚጥለው? ተውሂድ እንዳልተረዳ ነው። ከዚህ በፊት አንስቼላችኋለሁ። ሼኹ ረሂመሁላህ ደግመው ደጋግመው ተውሂድን ሲያስተምሩ ከተማሪዎቻቸው ውስጥ የተወሰኑት ስለ ተውሂድ ብዙ ተምረናል፣ ከዚህ በኋላ ስለ ፊቅሁም ስለ ሲራም ብንማር አሏቸው። ጥያቄያቸው ክፋት የለው፣ ግን ቀጥሎ የሚመጣው ነገር ክፍተት እንዳላቸው የሚያሳይ ነበር። ኢንሻአላህ እናስብበታለን አሉና ኋላ ላይ የሆነ ሰው ጋር እያወሩ ተማሪዎቻቸው ያያቸዋል። ሼኹ ፊታቸው ይለዋወጣል። ምን ገጥሞህ ነው ብለው ጠየቋቸው። ሰፈር ቀይሮ ወደዚህ የመጣ ሰው እንዳለ ሰማሁኝ። የሰፈሩ የአካባቢው ጅን እንዳይጣላው ለጅን እንዳረደ ሰምቼ ነው አሏቸው። አላህ የህዲህ፣ አላህ ያቅነው፣ አላህ ይምረው አሉ ተማሪዎቻቸው። በቀጣዩ ደርስ ላይ የሚያጣራ ሰው ልኬ ነበር፣ መረጃው ደርሶኛል። ሰውየው እንደተባለው ለጅን አርዷል የተባለው አላረደም፣ ልክ አይደለም። ነገር ግን በእናቱ ላይ ዝሙት ፈጽሟል አሉ። በዚህን ጊዜ ተማሪዎቹ ተንጫጩ። ይሄ ዝም መባል የለበትም፣ እርምጃ መወሰድ አለበት፣ ይሄ ከባድ ነገር ነው። ሲንጫጩ አሃ ለካ ተውሂድ አልገባችሁም አሏቸው። ሽርክ ፈጸመ ስላችሁ ይህን ስሜት አላሳያችሁም እኮ አሏቸው። ለጅን አረደ ስትባሉ በዚህ መጠን አልሆናቸውም ስሜታቸው። አንዳንዴ ራሳችንን ብንታዘብ አንድ ሰው እዚህ አይናችን እያየ ኢማም የሆነ ሰው ከሴት ጋር ሲጓተት ብናየው ሶላት ተከትሎ ለመስገድ ብዙ ሰው ይጸየፋል። አስገድዶ መድፈር ፈጸመ፣ ነፍስ አጠፋ ቢባል ሰው ይከተለዋል ወይ? እንከተለው አንከተለው ክርክር አይነሳም። ለተውሂድ በተገነባ የአላህ ቤት ውስጥ መስጂድ ውስጥ በግልጽ ያ ሪጃል አላህ ጊቱና ቢላህ እያለ ሲማጸን እንከተለው እንከተለው ለምን አንከተልም ትላላችሁ? እናንተ አጥባቂዎች ናቸው፣ ተክፊሮች ናቸው፣ እንደዚህ ናቸው። ስያሜው ይበዛል። ይሄ የሽርክን ክብደት አለመለየት ያመጣው ነው። ስለዚህ ተውሂድን ተረድተናል ብለን ባልጠበቅነው መልኩ ሽርክ ላይ መውደቅ ስላለ የኢብራሂም ዱዓ ይህንን ነው የሚያመላክተን። ምሳሌ ልናደርጋቸው ይገባል። በኢብራሂምና በህዝቦቻቸው ላይ ምሳሌ ያለላችሁ ተብለናልና። አታሲዓቱ ዘጠነኛው ኢዕቲባሩሁ ትምህርት መውሰዳቸው ቁም ነገር መውሰዳቸው ማን ኢብራሂም ከምንድን ቢሓል አልአክሰር በብዙሃኑ ሁኔታ ትምህርት ወስደዋል። ብዙሃኑ ላይ ከሚታየው ሁኔታ ትምህርት ወስደዋል። ሊቀውሊሂ ምክንያቱም ባሳለፍናት አንቀጽ ላይ ወጅኑብኒ ወበኒየ አን ነዕቡደ አልአስናም አላህን እኔንም ልጆቼንም ጣዖታትን ከመገዛት አርቀን ካሉ በኋላ ምንድን ነው ያሉት? ረቢ ጌታዬ ሆይ ኢነሁነ አድለልነ ከሲረን ሚነ ናስ ምክንያቱም እነሱ ከሰዎች ብዙዎችን አስተዋል አሉ። ከቀጥተኛው መንገድ አስወጥተዋቸዋል። ፍርሃታቸው ምክንያቱ ይሄ ነው ማለት ነው። በዚህ የተነሳ ነው እየተማጸኑ ያሉት ጠብቀኝ እያሉ ነው። ነገር ግን ኢዕቲባሩሁ ቢሓል አልአክሰር አክሰርና ከሲር ልዩነት አለው። ከሲር ብዙ ማለት ነው። አክሰርስ አብዛኛው ማለት ነው። ከመቶ ውስጥ 20 30 ከሲር ነው አይደል? አክሰር ግን አይደለም። አክሰር ሲባል ከግማሽ በላይ ያለ ነው። እና ኢዕቲባሩሁ ቢሓል አልአክሰር ከአብዛኞቹ ሁኔታ የወሰዱ ትምህርት ወስደዋል እያለ ነው። አያ ውስጥ የተጠቀሰው ግን ከሲረን ነው የሚለው ረቢ ኢነሁነ አድለልነ ከሲረን። ሼክ እብን ዑሰይሚን ይሄንን አንስተው አያው ላይ ግን በዚህ መልኩ ነው የተገለጸው ይላሉ። ነገር ግን ይህ ኢስቲድራክ አይሆንም። ወላሁ አዕለም። ሼክ ሱለይማን አልሩሐይሊ ሸርሐቸው ላይ ብንገባ ምን ይላሉ? ከሲር የሚለው ብዙ ማለት ነው። ይሄ ቃል አክሰርንም በውስጡ ይይዛል። 80 90ውም ከሲር ነው አይደለም? 20 30ውም ከሲር ነው። ስለዚህ ስህተት የለውም። ከሌላ መልእክት ማጠናከሪያ ደግሞ አለን። ብዙሃን ምን ላይ እንዳልሆነ ትክክለኛ መስመር ላይ እንዳልሆነ ወቀሊሉ ሚን ዒባዲ የሸኩር ከባሮች አመስጋኞቹ ጥቂቶች ናቸው። ይሄም ብቻ አይደለም፣ ብዙዎች መስመር ላይ እንዳልሆኑ የሚጠቁሙ መልእክቶች ብዙ ናቸው። ወማ አክተሩ ናሲ ወለው ሐረስተ ቢሙእሚኒን ብትጓጓ እንኳን አብዛኛው ሰው የሚያምን አይደለም ነው የተባልነው። አማኞች አይደሉም ብዙሃኑ ተብሏል። ስለዚህ ከነዚህ ከብዙሃን ትምህርት ወስደዋል፣ ጥፋት ላይ ከወደቁት ማለት ነው። አልዓሽራ አስረኛው ፊህ በውስጡ አለ ተፍሲሩ لا إله إلا الله የላ ኢላሃ ኢላላህ ተፍሲር አለ። كما ذكره البخاري ቡኻሪ እንደጠቀሱት። ቡኻሪ የዘገቡት የትኛውን ሐዲስ ነው? የእብን መስዑድን ሐዲስ من مات وهو يدعو من دون الله ندا دخل النار። ሼክ ሱለይማን አልሩሐይሊ حفظه الله ቡኻሪ ይህንን ምን ላይ እንደጠቀሱት والله أعلم አላገኘሁትም ይላሉ። ነገር ግን የላ ኢላሃ ኢላላህ ትምህርት ከጭብጡ እናገኘዋለን እንዳጠቃላይ። الحادية عشرة 11ኛው فضيلة من سلم من الشرك ከሽርክ የተረፈ ሰው ያለው ብልጫ ያለው ደረጃ ተጠቁሟል። የት ነው ያለው? በርከት ያለ ቦታ ተጠቅሷል። ለምሳሌ የመጀመሪያው ላይ ويغفر ما دون ذلك لمن يشاء የሚለው የአላህን ምህረት ከሚያገኙ ሰዎች ውስጥ እንደሆነ تحت المشيئة ውስጥ አይ ፈጽሞ አይማሩም ከሚሉት ቀጠና ወጥቷል ማለት ነው። ከዛ ተርፏል። ሌላስ من لقي الله لا يشرك به شيئا دخل الجنة ተብሏል። ስለዚህ ይሄ ከሽርክ የተረፈ ሰው ያለውን ዋጋ የሚጠቁመን ነው። ነገር ግን የመጀመሪያው ነጥብ ላይ እንደተጠቆመው الخوف من الشرك ከሽርክ መፍራት ተብሎ የተጠቆመው ይበልጥ እንድንፈራው ነው የተፈለገ። ከዛ ጋር ስናገናኘው የሽርክን አስከፊነት ስናይ ሰዎች በአሁኑ ሰዓት ስለ ተለያዩ ወረርሽኞች ሲያስቡ ኮሮናን እንውሰድ፣ ዓለም ተነጋገረበት። ዓለም አቀፍ ድርጅቶች በየአቅጣጫው ለመጋፈጥ ሰዎችን ለማንቃት ለማስተማር ምን ያክል ነው የታገሉት? መንግስታት፣ ድርጅቶች፣ ህዝቦች፣ የዳዕዋ ሰዎች ጭምር ሁሉ ተጨነቀበት። ምን ያክል ተጨንቀንበታል? ሽርክ በዚህ ደረጃ አስጨንቆናል። ሽርክ ከኮሮና የከፋ ወረርሽኝ ነው። በየአካባቢያችን ዙሪያ ገባውን ብናይ የአላህ ሐቅ ተላልፎ ለፍጡር የሚሰጥባቸው ስንት ዶሪሖች አሉ፣ መቃብሮች አሉ። ጠዋፍ የሚደረግባቸው መቃብሮች አሉ። እዚህ በሀገራችን ሱጁድ የሚፈጸምባቸው የቀብር አፈር ለሰዎች በረከት እየተባለ የሚሰጥበት፣ ልጅ ዝናብ የሚጠየቅባቸው፣ ጠንቋይ አካባቢ የሚመሰመስ ስንት ህዝብ አለ። ላኢላሃ ኢለላህ የሚል ሌላውን ትተን ስንት ህዝብ ነው ያለ። የሁሉ ከመሆኑ ጋር ሽርክ በዚህ ደረጃ ከኮሮና የከፋ ስፋት ያለው እንደ ሰደድ እሳት የተሰራጨ ወረርሽኝ ከመሆኑ ጋር ነገር ግን ምን ያክል ሰው እያስተማረው ነው? ሌላውን ተውት፣ ዳዕዋ ላይ ያለው ክፍል ራሱ ምን ያክል ትኩረት ሰጥቶታል? لقد أسمعت لو ناديت حيا ولكن لا حياة لمن تنادي ولو نارا نفخت بها أضاءت ولكن أنت تنفخ في رماد ይላል። ግጥሙ የቆየ ነው። ሸውካኒ ረሒመሁላህ ነይሉል አውጣር ላይ ያመጣሉ። ከቀብር አምልኮት ጋር ህዝቡ ያለበትን ጥፋት ከገለጹ በኋላ ከዘረዘሩ በኋላ የኢስላም ምሁራን፣ ዑለማዎች፣ ኡመራዎች፣ ንጉሶች እባካችሁ ህዝብ እንዲህ እየሆነ ነው ድረሱ ብትሏቸው የሚሰማ የለም አሉ። ለቀድ አስመዕተ ለው ናደይተ ሐየና በህይወት ያለን ብትጣራ ታሰማ ነበር። ወላኪን ላ ሐያተ ሊመን ቱናዲ ነገር ግን የምትጠራው አካል ህይወት የለውም። ይንቀሳቀሳል እንጂ ህይወት የለውም። ተውሂድ የለም እሱ ጋር አያሳስበውም፣ አያስጨንቀውም። የኮሮናን ያክል አያስጨንቀንም ተውሂድ። ወለው ናረን ነፈኽተ ቢሃ አዳአት እሳትን እፍ ብትል ረመጡ አመድ ቢለብስ እንኳን ምን ይሆናል? አዳአት ያበራል እኮ የተሸፈነው ያብለጨልጫል፣ ይወጣል፣ ከእሳቱ ከስር ይወጣል። ወላኪን አንተ ተንፈኹ ፊ ረማድ ነገር ግን አንተ አመድ ላይ ነው እፍ የምትለው አለ። አመድ ላይ እፍ ብትል አመዱ ተመልሶ አንተ ነው የሚያለብሰው፣ እሳት አይወጣም። እና ያለንበትን ሙሲባ ብዙሃኑ ትኩረት አልሰጠውም ለማለት ነው። እሺ እዚህ ላይ ይበቃናል። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب።